ኧረ ጉድ ነው! ትላንት ከሩታ ተለያዩ፣ ዛሬ ለፍቅር ቀለበት ሊያስሩላት ነው። Surprise ብሏል። እንዴት ነው surprise እናንተ? ምን እየጠበቃችሁ ነው? ምን ይመስላችኋል? ወይኔ ወይኔ፣ ወንድ ልጅ ሲባል እኮ በቃ ወንድ ሲባል አያችሁ በአንድ ቀን እንደሚረሳችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የልዕልት ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ መጥተናል። ስንመጣ like፣ share፣ subscribe እያደረጋችሁ ጀምሩ ትላችኋለሁ። እንግዲህ የአብርሽ ጉድ አያልቅም መቼስ ትላላችሁ። አያልቅበት እንበለው እንዴ? በቃ አያልቅበት በሉት እንዴ። እሱ አያልቅበትም። ስለዚህ ስሙ ከዛሬ ጀምሮ አያልቅበት ብለነዋል ማለት ነው። እና ዛሬ እንግዲህ surprise ማታ ይጠብቁን ብሎ መጥቷል ማለት ነው። Surprise ኡ ምንድን ነው ብላችሁ ከጠየቃችሁ እኔ ምን እንደሆነ ነገራችኋለሁ። ግን በእናንተ የሚጠበቀው መጀመሪያ ይህንን ከመስማታችሁ በፊት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ፣ ቤተሰብ ያልሆናችሁ ማለት ነው። እና እንግዲህ ትላንት ከትላንት ወዲያ ነው ከሩታ ጋር ተለያየን ብሎ ይፋ ያደረጉት፣ ያው እንበለው ብለን ነው። እና ተለያየን ብሎ ይፋ ያደረጉት ከትላንት ወዲያ ነው። ግን አይደብርም እንዴ አንተ በአንድ ቀን ሌላ ሴት እንደዚህ እንትን ማለት ማለት ነው እንዴ? መጀመሪያም ወይስ ልብህ ከሩታ ጋር አልነበረም? ልብህ መጀመሪያም ፍቅር ጋር ነበረ። ያው እሷ ጥላ ስለሄደች ነው እንጂ ማለት ነው። እና እቺ ልጅ ግን አታዋጣህም። ለማንኛውም እቺ ልጅ አታዋጣህም። የምታረገው ነገር ደግሞ ጥሩ አይደለም። አንዳንድ ወንዶች ብዙ ሴቶች በዙሪያቸው ሲመጡ እየተወደዱ የሚመስላቸው አላችሁ ማለት በቃ የሆነ ከእነሱ ውጭ ሌላ ወንድ ያለ የማይመስላቸው አሉ። ስለዚህ እንደዛ አታስብ ራስህን። ነገ ደግሞ እችኛዋም አጥታ ያችኛዋም ስታጣ ደግሞ ሌላ ነገር እንትን እንዳትልና ካሁኑ እንንገርህ ብለን ነው። ለማንኛውም ሩታ ናት የምታዋጥህ። ከሩታ ጋር ብትሆን የተሻለ ይሆንልሃል፣ ይሻልሃል። ስለዚህ ዛሬ ምንድነው surprise ብሎ ይዞት የመጣ እንግዲህ እንናገር እንዴ ያው ለፍቅር ቀለበት ያደርግላት ነው ማለት ነው። እንግዲህ የቀለበት ምልክት አርግቶበት ነው የለቀቀው። ስለዚህ ቀለበቱ እኛም አለንበት። ግን ተው ተው ሩታን እየጎዳ ይችኛዋ እዚህ ጋር አንቺም ደግሞ ፉፉን እንደዚህ እየጎዳሽ እንደዚህ እያስመታሽው እንደዚህ ባትቀጥሉ ባይ ነኝ። ምክንያቱም አንቺ ሴት ልጅ ነሽ። ሴት ልጅን እያስለቀሽ የራስሽ ህይወት እንትን ለማለት አትሩጪ። ምክንያቱም ነገም አንቺ አንዷ መጥታ እንደምታስለቅስሽ እርግጠኛ ሁኚ። ስለዚህ እርግጠኛ ሁኚ፣ ነገ አንዷ አንቺንም ታስለቅስሻለች። ለማንኛውም ብታስቡበት ይሻላችኋል። ሁለታችሁም የያዛችሁት መንገድ አያዋጣችሁም። እንግዲህ እናንተ የምትሉት በሉ እስኪ። ማታ ደግሞ ምን እንደሚያወሩ ምን እንደሆነ እናያለን አብረን ማለት ነው። እንግዲህ ማየት ነው የኛ ስራ ማለት ነው። ግን ይደብራል እና አንተ ግን ይደብራል የምታደርገው ስራ ሁሉ ጥሩ አይደለም። በጣም የሚያስጠላ በአንድ ባለትዳር ወንድ የሚጠበቅ ስራ አይደለም እየሰራህ ያለኸው ማለት ነው። እየሰራህ ያለኸው በአንድ ወንድ ልጅ የሚጠበቅ ስራ አይደለም። ስለዚህ ከእንደዚህ ነገሮች ብትቆጠብ የድሮ ፍቅራችሁ ከሩታ ጋር ቢመለስ ባይ ነኝ እኔ። ይሄ አሁን እየሄዳችሁበት ያለው ነገር ጥሩ ስላልሆነ ማለት ነው። ጥሩ ስላልሆነ ምክንያቱም አንተ ለእሷ ቦታ ቢኖርህ ለሩታ ቦታ ፍቅር ቢኖርህ ይሄንን አታደርግም ነበረ። ትላንት ከእሷ ተለያይተህ ዛሬ ከሌላ ሴት ጋር ይሄንን አታረግም ነበር ማለት ነው። ለማንኛውም የነበረን ቆይታ ይሄን ይመስላል። ቤተሰብ like ማድረግ እንዳትረሱ። ያው በንግግሬ ደግሞ የተሳሳትኩት ነገር ካለ አርሙኝ፣ comment አስተያየታችሁ አስቀምጡልኝ comment ላይ። እንግዲህ ማታ ደግሞ ምን ይዞ እንደሚመጡ አብረን የምንመለከት ይሆናል። Valentine Day ግን እኮ አልፏል። እናንተ ዛሬ ነው እንደምታከብሩት? እሷ ቀይ ለብሳ አንተ ነጭ ለብሰህ አለፈ አለፈ። የዛን ቀን አልተመቻችሁ ነበር። ዛሬ ነው የምታከብሩት? አዎ ምናልባት ዛሬ ነው በቃ የሚያከብሩ። ተዋቸው እነሱ Valentine Day ዛሬ ነው የሚያከብሩ ማለት ነው።
ለማንኛውም መልካም ይሆንላችሁ። ነገር ግን ስታለቅሱ እንዳናያችሁ ይሄ ነው የምላችሁ። Bye bye። ወሰላሙ አለይኩም ወረህመቱላሂ።